ኖላዊ ሚዲያ፣ የቤተ ክርስቲያን የሆነውን ብቻ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወርኃ ጥር ብሩክ 10 ሰዓተ መዓልቱ ወእምዝ ይትዌስክ ወአመ 1 በዛቲ ዕለት ኮነ ስምዐ ቅዱስ እስጢፋኖስ ሊቀ ዲያቆናት ወቀዳሜ ሰማዕት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የተባረከ የጥር ወር የመዓልቱ ሰዓት 10 ነው። ከእንግዲህም ይጨመርለታል። በዚህች ጥር 1 ቀን የዲያቆናት አለቃ የሰማዕታት መጀመሪያ የሆነ የከበረ እስጢፋኖስ ምስክር ሆኖ ሞተ። ለዚህም ለከበረ እስጢፋኖስ የእግዚአብሔር ኃይልና ጸጋ የተመላ ሰው እንደሆነ በረና በሕዝቡ መካከል ታላቅ ተአምራትንና ድንቅ ሥራን ይሠራ እንደነበረ የሐዋርያት ሥራ የተባለ መጽሐፍ ስለ እርሱ ምስክር ሆነ። ከዚህ በኋላ አይሁድ ቀኑበት፣ የሐሰት ምስክሮች የሚሆኑ ሰዎችንም አስነሱበት። ይህን ሰው በሙሴና በእግዚአብሔር ላይ የስድብ ቃልን ሲናገር ሰምተነዋል እንዲህ እንዲሉ ሐሰትን አስተማሯቸው። ሕዝቡንና ሽማግሌዎችን ጸሐፊዎችንም አነሳሷቸው። አዳርሱን ብለው ከበው እየጎተቱ ወደ ሸንጎ ወሰዱት። የሐሰት ምስክሮችንም አቆሙበት። እነርሱም ይህ ሰው በቤተ መቅደስ ላይ በኦሪትም ላይ ስድብን ሲናገር ተው ብንለው እምቢ አለ። የናዝሬቱ ኢየሱስ ቤተ መቅደሳችሁን ያፈርሰዋል፣ ሙሴ የሰጣችሁን ኦሪታችሁን ይሽራል ሲል ሰምተነዋል አሉ። በአደባባይ ተቀምጠው የነበሩ ሁለት ተመለከቱ። ፊቱንም የእግዚአብሔር መልአክ ፊት ሆኖ አዩት። ሊቀ ካህናቱም እውነት ነውን እንዲህ አልክ አለው። እርሱም እንዲህ አለ፣ ወንድሞቻችንና አባቶቻችን ስሙ ወደ ካራን ከመምጣቱ አስቀድሞ በሶርያ ወንዞች መካከል ሳለ ለአባታችን ለአብርሃም የክብር ባለቤት እግዚአብሔር ተገለጠለት። ከሀገርህ ውጣ፣ ከዘመዶችህም ተለይ፣ እኔ ወደማሳይህ ሀገርም ና አለው። ከዚህ በኋላ ከከለዳውያን ወጥቶ በካራን ተቀመጠ። አባቱም ከሞተ በኋላ ዛሬ እናንተ ወዳላችሁበት ወደዚች ሀገር አመጣው። ከዚህም በኋላ የግዝረትን ሥርዓት ሰጠው። ይስሐቅንም በወለደው ጊዜ በስምንተኛው ቀን ገዝረው። እንዲህ ይስሐቅም ያዕቆብን ገዘረው። ያዕቆብም 12ቱ ነገድ አባቶችን ገዘረ። የቀድሞ አባቶቻችንም በዮሴፍ ላይ ቀንተው ወደ ግብፅ አገር ሸጡት። እግዚአብሔር ግን አብሮት ስለነበር ከመከራ ሁሉ አዳነው። በግብፅ ንጉሥ በፈርዖን ፊትም እውቀትን መወደድን ሰጠው። በግብፅ አገር ሁሉና በቤቱ ሁሉ ላይ ሾመው። ነገርንም በማስረዘም በሰሎሞን እጅ እስከ ተሠራችው ቤተ መቅደስ ያለው ተረከላቸው። ከዚህም በኋላ ድምፁን ከፍ ከፍ አድርጎ እናንተም እንደ አባቶቻችሁ ዘወትር መንፈስ ቅዱስን የምታሳዝኑት፣ ዓይንና ልቦናችሁ የታወረ፣ እዝነ ልቦናችሁ የደነቆረ አንገተ ደንዳኖች አላችሁ አላቸው። አባቶቻችሁ ከነቢያት ያላሳደዱት ያልገደሉት ማን አለ? እናንተ ክዳችሁ የገደላችሁትን የአምላክን መምጣት አስቀድሞ የነገሯችሁን ገደላችኋቸው። በመላእክት ሥርዓት ኦሪትን ተቀበላችሁ፣ አልጠበቃችሁም። ይህን ሰምተው ተበሳጩ፣ ልባቸውም ተናደደ፣ ተነሳሳ፣ ጥርሳቸውን አፋጩበት። በእስጢፋኖስም መንፈስ ቅዱስ አደረበት። ሰማይም ተከፍቶ ኢየሱስ በእግዚአብሔር ቀኝ ተቀምጦ የእግዚአብሔርን ክብር አየ። እነሆ ሰማይ ተከፍተው የሰው ልጅም በእግዚአብሔር ቀኝ ተቀምጦ አያለሁ አለ። ጆሮአቸውንም ይዘው በታላቅ ድምፅ ጮኹ። በአንድነትም ከበው ጎተቱት። እየጎተቱትም ከከተማ ወደ ውጭ አውጥተው በደንጊያ ወግረው ገደሉት። የገደሉትም ሰዎች ልብሳቸው ሳውል ለሚባል ጎልማሳ ልጅ ያስጠብቁት ነበር። ጌታ ኢየሱስ ክርስቶስ ሆይ ነፍሴን ተቀበል እያለ ሲጸልይ እስጢፋኖስ በደንጊያ ወገሩት። ዘለፍለፍ ባለ ጊዜ ድምፁን ከፍ አድርጎ አቤቱ ይህን ኃጢአታቸውን ይቅር በላቸው፣ በደልም አታድርግባቸው። ይህንንም ብሎ አረፈ። ደጋግ ሰዎችም መጥተው የእስጢፋኖስን ሥጋ ወስደው ቀበሩ። ታላቅ ልቅሶም አለቀሱለት። ለእግዚአብሔር ምስጋና ይሁን። እኛንም ሐዋርያትና ሰማዕታት በሆነ በቅዱስ እስጢፋኖስ አማላጅነት ይማረን። በረከቱ ከሀገራችን ከሕዝበ ክርስቲያን እንዲሁም ይህንን ቅዱስ ቃል ለሚሰሙ፣ በዓለም ላይ ይህንን ድምፅ ለሚሰሙ ለሕዝበ ክርስቲያን ለኦርቶዶክሳውያን ይሁንልን ለዘላለሙ አሜን። ሰላም በልዎ እስመ ለክሙ ተውህበ ለእስጢፋኖስ በዓሎ ከመ ትግበሩ ክቡበ በዛቲ ዕለት እለ ጸሐፉ ሐሳበ ቦ ዘይቤ ባቲ ሰከበ ወቦ ዘይቤ ዐጽሙ ተረክበ። ወበዛቲ ዕለት ኮነ ሰማዕተ ቅዱስ ለውድዮስ በመዋዕሊሁ ለመክስምያኖስ ንጉሥ ዐላዊሁ ዘእምብሔረ ሶርያ። በዚህችም ዕለት በከሃዲው መክስሚያኖስ ዘመነ መንግሥት ከሶርያ አገር የከበረ ለውንድዮስ በሰማዕትነት ሞተ። የዚህንም ቅዱስ ዜና እግዚአብሔር የሚያመልክ ተጋዳይ እንደሆነ ንጉሥ መክስሚያኖስ በሰማ ጊዜ ልኮ ወደ እርሱ አስመጣው። ሃይማኖቱም ትቶ አማልክቶቹን ያመልክለት ዘንድ ብዙ ገንዘብ አቀረበለትና ይሸነግለው ጀመር። የከበረ ለውንድዮስ ግን ዘበተበትና ስጦታውንም በማቃለል ክብሩን አጎሳቆለ፣ የረከሱ አማልክቶቹንም ረገመ። ያን ጊዜ እጅግ ተቆጥቶ በመንኮራኩር ውስጥ ሰቅለው ጽኑ የሆነ ስቃይን እንዲያሰቃዩት አዘዘ። ንጉሡም እንዳዘዘ አደረጉበት። የከበረ ባለቤት ጌታችን ግን ያለ ጥፋት በጤና አወጣው። ዳግመኛም በብረት ዘንጎች ይደበድቡት ዘንድ ቅባትና ስብንም በታላቅ ድስት አፍልተው ቅዱስ ለውንድዮስ ከውስጡ ይጨምሩት ዘንድ አዘዘ። ይህን ሁሉ ስቃይን አሰቃዩት። የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ግን ያጸናውና ያስታግሰው ያለ ጉዳትም በጤና ያስነሳው ነበር። ማሰቃየቱንም በደከመው ጊዜ ራሱን በሰይፍ እንዲቆርጡት አዘዘ። የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበለ። ከሥጋውም ድንቆች የሆኑ ብዙዎች ተአምራቶች ተገለጹ። ዜናውም በሶርያ አገር ሁሉ ተሰማ። አብያተ ክርስቲያናት፣ ገዳማት ተሠሩለት። ከገዳማቱም በአንዲት የአንጾኪያ ሊቀ ጳጳሳት የሆነ የከበረ ሳዊሮስ በሕፃንነቱ ተጠቀመባት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሰማዕት ጸሎት በረከት ይማረን ይጠብቀን ለሁላችንም አሜን። ሰላም ለከ ለለውንድዮስ ሰማዕተ ልደቱ ለቃል በአብትረ ሐጺን ዝቡጥ ወመንኰራኵር ቅሱል ወድኅረ መተሩ ርእሶ በመጥባሕቱ ስሑል እምኔታቲሁ ውስተ አሐቲ መርጡል ጥምቀተ ክርስትና ተጠምቀ ሳዊሮስ ኃያል። ወበዛቲ ዕለት አዕረፈ አብ ቅዱስ አባ መቃርስ ሊቀ ጳጳሳት ዘሀገረ እስክንድርያ ውእቱ እምኍልቆሙ ለአበው ሊቃነ ጳጳሳት 389። በዚህችም ቀን እስክንድርያ አገር ሊቀ ጳጳሳት የከበረ አባት አባ መቃርዮስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 69ኛ ጊዜ ነው። ከእነርሱም በፊት የከበረ አባ ሚካኤልም ባረፈ ጊዜ ኤጲስቆጶሳትና ሊቃውንት የግብፅም ታላላቆች ሁሉ ወደ አስቄጥስ ገዳም ወጥተው ለዚህችም ለከበረች ሹመት ስለሚገባ ከዋሻ ውስጥ ከሚኖሩ ደጋጎቹ ገዳማውያን ሲጠያይቁና ሲመረምሩ ኖሩ። ከዚህም በኋላ አንድ ጻድቅ ሰው ስለዚህ አባት ነገራቸው። እንዲህም አላቸው፦ በአባ መቃርዮስ ገዳም የሚኖር ቀሲስ አባ መቃርስ እርሱ ለዚህ ሹመት ይገባዋል። በዚያንም ጊዜ ፈልገው ያዙት። እርሱም እኔ ለዚህ ሥራ የማልጠቅም በደለኛ ነኝ እያለ ሲጮህ ያለ ፈቃዱ አስረው ወሰዱት። ሊቀ ጵጵስና ሾሙት እንጂ እርሱ የሚላቸውን ቃል አልሰሙትም። ከዚያች ቀንም በኋላ የሊቀ ጵጵስናውን ሥራ መሥራት ጀመረ። በግብፅ አገር በሁሉ ቦታ ኤጲስቆጶሳትን ካህናትን ሾመ። ብዙዎችን አብያተ ክርስቲያናትንም አደሰ። ጊዜውም ያለ ሐዘን የጤንነትና የሰላም ጊዜ ነበረ። ሹመቱ 27 ዓመት ከ41 ቀን ኖረ። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይግባው ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ከሕዝበ ክርስቲያን ጋር አድሮ ይኑር ለዘላለሙ አሜን። ሰላም ለመቃርዮስ ሊቀ ጳጳሳት ዘሤምዎ አሐዱ ጻድቅ ከመ አቅደመ ዜንዎ ዝንቱ መምህር ዘእሴፈዎ ጕንደ ጌጋይየ ለያፍጥን ሠርዎ እንዘ አዕጹቂሁ ይመትር ወይመልስ ሥርዎ። ወበዛቲ ዕለት ፈጸመ ስምዖሙ ቅዱሳን ሰማዕታት አክሚም ወከመዝ ውእቱ ዜናሆሙ። በዚህች ዕለትም የከበሩ የአክሚም ሰማዕታት የምስክርነታቸውን ተጋድሎ ፈጽመው ዜናቸውም እንዲህ ነው። አክሚም በሚባል ሀገር ሹም የሆነ አንድ ሰው ነበረ። በወርቅ በብር ባለጠጋ ነው። ስሙም አልሲማልዮስ ይባላል። ስማቸው ዲዮስቆሮስና ሰከላቢዮስ የሚባል ሁለት ልጆችን ወለደ። እነርሱም ከመጾምና ከመጸለይ ጋር እግዚአብሔርን በመፍራት አደጉ። አባታቸውም በሞተ ጊዜ ምንኩስናን ተመኙ። የእግዚአብሔር መልአክ ተገልጦላቸው ወደ ገዳማዊ አባ ሙሴ ገዳም እንዲሄዱ አዘዛቸው። ሄደውም በዚያ መነኮሱ። ድንቆች ተአምራታቸውንም እያደረጉ በብዙ ተጋድሎ ኖሩ። ከጥቂት ወራትም በኋላ ዲዮስቆሮስ ቅስና፣ ሰከላቢዮስም ድቁና ተሾሙ። ዲዮቅልጥያኖስም የክብር ባለቤት ክርስቶስን በካደው ጊዜ ለጣዖታት የማይሰግዱ ክርስቲያኖችን ሁሉ ይገድል ዘንድ የእንዴናው ገዢ አርያኖስን አዘዘው። አርያኖስም አክሚም ከተማ በደረሰ ጊዜ ኤጲስቆጶሱን አባ ብኑድያስን ያዘውና አስሮ ወደ አገር ውስጥ ገባ። የእግዚአብሔር መልአክ ሚካኤልም ለዲዮስቆሮስና ለሰከላቢዮስ ተገለጸላቸው። ወደ መኮንኑም ሄደው የምስክርነትን አክሊል እንዲቀበሉ ነገራቸው። እነርሱም ታኅሳስ 28 ቀን 24 መነኮሳት ሆነው ሄዱ። ወደ አክሚም ከተማ ሲደርሱ በጌታችን በመድኃኒታችን በኢየሱስ ክርስቶስ ቤተ ክርስቲያን ውስጥ የከበረ የልደትን በዓል ለማክበርና ስለ ከበረ ስሙም ይሞቱ ዘንድ የክርስቲያን ወገኖች ከሴቶቻቸውና ከልጆቻቸው ጋር ተሰብስበው አገኟቸው። ኤጲስቆጶሱም አባ ብኑድያስም ከእርሳቸው ጋር ገባ። በማግስቱም አባ ብኑድያስ ቀደሰ። አግዮስ ወደሚባለው በደረሰ ጊዜ መላእክት እንዲህ ብለው በታላቅ ድምፅ አመሰገኑ። ቅዱስ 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 እግዚአብሔር አሸናፊ፣ ፍጹም የጌትነት ምስጋና በሰማይና በምድር የመላ ነው። ያን ጊዜ መድኃኒታችን በመሠዊያው ታቦት ላይ ተቀምጦ መላእክትም በዙሪያው ቆመው ቁርባኑን እያነሳ በካህኑ እጅ ላይ በማድረግ የተሰበሰቡትን ሲያቆርባቸው ቅዱሳኑ አዩት። በዚያም ጊዜ መኮንኑ አርያኖስ ደረሰ። ተቆጥቶም ወደ ቤተ ክርስቲያን ገብቶ ስማቸው በህዋፋና ውህኒን የሚባሉ ሁለት የሀገር አለቆችን ይዞ ራሳቸውን በሰይፍ ቆረጠ። ከእነርሱም በኋላ ዲያቆናትን፣ ንፍቀ ዲያቆናትን፣ መዘምራንን፣ የቤተ ክርስቲያን ሹሞችን ደማቸው ከቤተ ክርስቲያን ደጃፍ ወጥቶ 20 ክንድ ያህል እስቲጎርፍ ሴቶችና ልጆችንም ሳያስቀር አረዳቸው። ከዚህም በኋላ ኤጲስቆጶሱ አባ ብኑድያስን፣ ዲዮስቆሮስን፣ ሰከላቢዮስን ከእርሳቸውም ጋር ያሉ መነኮሳትን ከእነርሱም ጋር ወሰዳቸው። ለጣዖትም ይሰግዱ ዘንድ ሸነገላቸው። እምቢ ባሉትም ጊዜ አጥንቶቻቸው እስከሚለያዩ ድረስ ይደበድባቸው ዘንድ አዘዘ። የእግዚአብሔር መልአክ ቅዱስ ሚካኤል ተገልጦላቸው አዳናቸው። የአርያኖስም የጭፍሮቹ ታላላቆች ኮሬዮንና ፊልሞና ከጭፍሮችም 40 ሰዎች ይህን ድንቅ ተአምር አይተው በክብር ባለቤት ጌታችን ኢየሱስ ክርስቶስን አመኑ። ወደ እሳት ማንደጃም እንዲጥሏቸው አዘዘ። ተጋድሏቸውንም ታኅሳስ 30 ቀን ፈጸሙ። ከተሰበሰቡትም ውስጥ ብዙዎች የሚያስገድዳቸው ሳይኖር በእውነተኛ አምላክ በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናምናለን እያሉ ወደ እሳቱ ማንደጃ ራሳቸውን ወረወሩ። ምስክርነታቸውንም እንደዚህ ፈጸሙ። ከዚህ በኋላ ጥር 1 ቀን ዲዮስቆሮስና ሰከላቢዮስ ታስረው ሳሉ የመላእክት አለቃ ቅዱስ ሚካኤል ተገለጠላቸውና ምስክርነታቸውን እንዲፈጽሙ አበረታታቸው። በነጋም ጊዜ ለአማልክት ስለ መስገድ አርያኖስ ተናገራቸውና አይሆንም፣ ባሉትም ጊዜ የዲዮስቆሮስን ዓይኖቹን ያወልቁት ዘንድ አዘዘ። ቅዱስንም የወለቁ ዓይኖቹን አንስቶ ወደ ቦታቸው መለሳቸው። መኮንኑም ሉኪዮኖስም አይቶ ከሰራዊቱ ጋር በጌታችን በኢየሱስ ክርስቶስ አመነ። ወደ እሳትም ወረወራቸው። ምስክርነታቸውን ፈጸሙ። ከዚህ በኋላ የከበሩ ሰማዕታት ይገድሏቸው ዘንድ አርያኖስ አዘዘ። ሲጸልዩም የክብር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ተገለጠላቸው። ስማቸውን ለሚጠራ መታሰቢያቸውን ለሚያደርግ ገድላቸውን ለሚጽፍ ከቅዱሳን አንድነት ይቆጥረው ዘንድ ቃል ኪዳን ሰጣቸው። ከዚህ በኋላ ወታደሩ ቀርቦ የቅዱስ ዲዮስቆሮስን ራስ ቆረጠ። ሰከላቢዮስንም ከወገቡ ላይ ቆረጡት። 24ቱ መነኮሳትም ከቁመታቸው ሰነጠቋቸው። በዚች በጥር 1 ቀን ሁሉም ተቆረጡ። ከዘመዶቻቸው የሆነ ሳሙኤልም በአብ በወልድ በመንፈስ ቅዱስ ስም በከበረች ቤተ ክርስቲያን ውስጥ ቀበራቸው። በሀገረ አክሚም የተገደሉ ሰማዕታትም ቁጥራቸው 8140 ሆነ። ለእግዚአብሔር ምስጋና ይሁንና እኛም የእነዚህን ቅዱሳን ሰማዕታት ጸሎት በሁላችን ላይ ይዋልብን ይደርብን፣ እኛንም ይማረን። በረከታቸውም ከእኛ ጋር ከሕዝበ ክርስቲያኑ ጋር ይኑር ለዘላለሙ አሜን። ሰላም ለዲዮስቆሮስ ወሰከላቢዮስ ዐያዩ ምስለ ሰብአ አክሚም በስምዕ እለ መዊተ ዐረዩ ሐራ አርያኖስ ለቀትል እለ ተረሰዩ ለአሐዱ ርእሶ በመጥባሕት አውቀዩ ወማእከለ ሐቌሁ በሰይፍ ካልእ ሌለዩ። ወበእንተዝ ካዕበ ዘኮኑ ሰማዕት ዘእንበለ እለ ተቀትሉ ትማልም ወዮም። ወዝ ውእቱ። በዚች ቀንም ዳግመኛ በሰማዕትነት የተገደሉ አሉ። እሊህም ዛሬና ትላንት ከተገደሉት ሌላ ዲዮቅልጥያኖስ የገደላቸው ቁጥራቸው ካህናት 800፣ ዲያቆናት 130፣ መምህራንም 50፣ ሦስት የቤተ ክርስቲያን ሹማምንት 80፣ መሳፍንቱ 30፣ ሁሉ ንፍቀ ዲያቆናት 150፣ ሕዝባውያን 8400 ነው። በረከታቸው ከሁላችን ጋር ይኑር። ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 2 ለጥር በዛቲ ዕለት አዕረፈ አቤል ጻድቅ ዘተክዕወ ደሙ በዐመፃ ውእቱ ወበኵረ ምውታን ዘቀትለ ቃየል እኁሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥር 2 በዚች ቀን ደሙ በግፍ የፈሰሰ ጻድቁ አቤል አረፈ። እርሱም ወንድሙ ቃየል የገደለው የሙታንም በኵር የሆነ ነው። ወበዛቲ ዕለት ኮነ ሰማዕተ አብ ቅዱስ አላኒቆስ ኤጲስቆጶስ። ወሶበ ሰምዐ ንጉሥ ከሓዲ ከመ ውእቱ ይሜህሮሙ ለሰብእ ይሜንኑ አማልክቲሁ ፈነወ ላእካነ ከመ ያኀዝዎ ወይኰንንዎ ኵነኔ ዐቢይ። በዚህች ቀንም የከበረ አባት አላኒቆስ ኤጲስቆጶስ በሰማዕትነት ሞተ። እርሱም ጣዖቱን እንዲያቃልሉ ለሰዎች እንደሚያስተምራቸው ከሃዲው ንጉሥ በሰማ ጊዜ ይዘው ጽኑ ሥቃይ ያሠቃዩት ዘንድ መልእክተኞችን ላከ። ወበዛቲ ዕለት አዕረፈ አብ ቅዱስ ቴዎናስ ሊቀ ጳጳሳት ዘእስክንድርያ ውእቱ አመ ኍልቆሙ ለአበው ሊቃነ ጳጳሳት 16። በዚች ዕለት የእስክንድርያ ሊቀ ጳጳሳት የከበረ አባ ቴዎናስ አረፈ። እርሱም ለአባቶቹ ሊቃነ ጳጳሳት 16ኛ ነበረ። ወበዛቲ ዕለት ኮነ ቅዳሴ ቤተ ክርስቲያና ለእግዝእትነ ቅድስት ድንግል ማርያም በደብረ አባ ሲኖዳ። በረከታ ጸሎታ የሀሉ ምስለ ኵልነ ውሉደ ጥምቀት ሰማዒ ወአንባቢ ለዓለመ ዓለም አሜን። በዚህችም ዕለት በአባ ሲኖዳ ገዳም ውስጥ የእመቤታችን ቅድስት ድንግል ማርያም ቤተ ክርስቲያኗ የከበረችበት ነው። በጸሎቷም የተገኘ በረከቷም ረድኤቷም ከሁላችን ጋር ይኑር ለዘላለሙ አሜን። ወበዛቲ ዕለት ካዕበ ኮኑ ሰማዕተ ምስለ ቅዱስ ፊላታዎስ 300 700 ነፍስ። ወሳቤላ ወለተ ሕርቃስ ፈካሪተ ሕልም ነቢይት። ወበረከቱ ተሀሉ ምስሌነ ለዓለመ ዓለም አሜን። በዚህች ቀን ደግሞ ከቅዱስ ፈላታዎስ ጋር 9700 ሰዎች የሕርቃስም ልጅ ሕልምን የምትተረጉም ነቢይት ሳቤላ በሰማዕትነት ሞቱ። በረከታቸው ከእኛ ጋር ይኑር ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።